እግዚአብሔር ዓለሙን ስለሚወድ፣ የሰው ልጅን ስለሚወድ፣ የሰው ልጅ ራሱ ሊፈርድበት ካለው የጽድቅ ፍርድ መዳን አለበት።
በጌታ የተወደዳችሁ ቅዱሳን ጸጋና ሰላም ይብዛላችሁ። እግዚአብሔር ይመስገን። እንግዲህ በክብር ያለውን ክርስቶስን በሥጋ ቢገለጥም በመለኮታዊ ክብር የሚታወቀውን ጌታ ኢየሱስን የሚያቀርብልን የዮሐንስ ወንጌል እያጠናን ነው። ምዕራፍ 13 ውስጥ በጣም በፍቅር የተሞላ ምዕራፍ እያየን ነው። እስከ ቁጥር 30 ደርሰናል። በዚህ ውስጥ ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ እስከ መጨረሻ ድረስ ያለውን ፍቅር እንዴት እንደገለጠ ተመልክተናል። እና ይሄ ሁሉ ፍቅር ባለበት ግን አንድ በመካከላቸው መንፈስን የሚያውክ ሰው ነበረ። በፍቅር ከተሞላ ልቡ ሊወጣ ያለው እውነት፣ ሊያስተምራቸው ያለው ትምህርተ መለኮት እንዳይወጣ የክርስቶስን ልብ እና መንፈስ ያወከ ሰው እዛ አለ። እሱ መለየት ነበረበት። እንግዲህ በመጨረሻ detect ተደርጎ ወይም ቀጥታ ማን እንደሆነ ታውቆ ቁራሹን ተቀብሎ ከገባበት ሰይጣን ጋር አብሮ ወጣ። ስለዚህ literally ይሄ ሰው ሰው ነው፣ ግን ጌታ ኢየሱስ ክርስቶስ ዲያብሎስ ብሎታል። ይሁዳን ከእናንተ አንዱ ዲያብሎስ ነው ብሎት ነበር። አሁን በዚህ ሰው ውስጥ ሰይጣን በሙላት ሲገባ almost ዲያብሎስ ሆኗል። ሰውየው ሰው ቢሆንም possessed እስከሆነ ድረስ በቃ መመለስ አይችልም። የሚናገረው የሚጠቀምበት ራሱ ሰይጣን። ታዲያ ሰይጣን ባለበት እንዴት ሰላም ይኖራል? እንዴት መንፈስ አይታወክም? እንዴት ያለ ትምህርት ይሰጣል? እንዴት ያለ ነገር ይፈሳል? የሚሆን አይደለም። መለየት አለበት። የምታደርገውን ቶሎ ብለህ አድርግ ብሎ ነው ያሰናበተው። እና ወጣ፣ ጨለማው ተቀበለው። ያኔ relief ለክርስቶስ መንፈስ መጀመሪያ እፎይታ፣ ከዛ ለደቀ መዛሙርቱም ባያውቁም ባይገባቸውም ውጤቱ ግን መልካም ነው አይሆነው። በቃ ይማራሉ፣ ልባቸው አይታወክ የሚል ትምህርት ሊማሩ ነው። እና እግዚአብሔር የተመሰገነ ይሁን። የዛሬው ከቁጥር 31 እስከ 38 ያለው ነው። አነበዋለሁ። ከወጣም በኋላ ኢየሱስ እንዲህ አለ፣ አሁን የሰው ልጅ ከበረ፣ እግዚአብሔርም ስለ እርሱ ከበረ። እግዚአብሔር ስለ እርሱ የከበረ ከሆነ እግዚአብሔር ደግሞ እርሱን ራሱን ያከብረዋል፣ ወዲያውም ያከብረዋል። ልጆች ሆይ ገና ጥቂት ጊዜ ከእናንተ ጋር ነኝ፣ ትፈልጉኛላችሁም። ገና ጥቂት ጊዜ ከእናንተ ጋር ነኝ፣ ትፈልጉኛላችሁ። ለአይሁድም እኔ ወደምሄድበት እናንተ ልትመጡ አይቻላችሁም እንዳልኋቸው አሁን ለእናንተ ደግሞ እላችኋለሁ፣ እርስ በርሳችሁ ትዋደዱ ዘንድ እንደ ወደድኳችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስ ትእዛዝ እሰጣችኋለሁ። እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ። ስምዖን ጴጥሮስም ጌታ ሆይ ወዴት ትሄዳለህ? አለው። ኢየሱስም ወደምሄድበት አሁን ልትከተለኝ አትችልም፣ ነገር ግን በኋላ ትከተለኛለህ ብሎ መለሰለት። ጴጥሮስም ጌታ ሆይ አሁን ልከተልህ አለመቻሌ ስለ ምንድን ነው? ነፍሴንስ እንኳ ስለ አንተ እሰጣለሁ አለው። ኢየሱስም እንዲህ ብሎ መለሰለት፣ ነፍስህን ስለ እኔ ትሰጣለህን? እውነት እውነት እልሃለሁ 3 ጊዜ እስክትክደኝ ድረስ ዶሮ አይጮህም ይለዋል። እግዚአብሔር ይመስገን። እንግዲህ በቅድሚያ የቀረበልን የሰው ልጅ ክብር፣ የእግዚአብሔር ክብር፣ እነዚህ ሁለት ክብሮች በተከታታይ ቀርበውልናል። የሰው ልጅ የሚቀዳጀው ሁሉም አይነት ክብር እንዲሁም ለእግዚአብሔር የሚገባው ሁሉም ክብር ሰይጣን ባለበት ሊታይ አይችልም። ስለዚህ ይሄ ገለል ማለት አለበት፣ የክፉ ተጽዕኖ ዘወር ማለት አለበት። ልክ ከወጣ በኋላ አሁን አለ ጌታ። በጣም በሚገርም ለውጥ ነው ወዲያው ያለው። አሁን የሰው ልጅ ከበረ ማለት አንድ። ሁለተኛው ደግሞ እግዚአብሔርም ስለ እርሱ ከበረ አለ። ሁለተኛው ይሄ ነው። እንደገና ደግሞ መልሶ እግዚአብሔርም ስለ እርሱ የከበረ ከሆነ እግዚአብሔር ደግሞ እርሱን ያከብረዋል፣ ወዲያውም ያከብረዋል። በቃ በክብር የተሞሉ ቃላቶችን ሰማን። እግዚአብሔር ይመስገን። በጣም ደስ የሚል ነው። ምክንያቱም አሁን ወደ ሞት ሸለቆ የሚያደርገውን ግስጋሴ ፊቱን እንደ ባልጩት ድንጋይ አድርጎ ወደ መከራ የሚያደርገውን ጉዞ ጀርባውን ለገራፊዎች በመስጠት በሙላት ሊገባበት ወዳለው መታዘዝ የሚያዘገየው ነገር ከዚህ በኋላ አልፈለገም ጌታ ኢየሱስ ክርስቶስ። ስለዚህ አሁን ያን ማይቀር ስለሆነ አንድ ፕሮግራም አለው፣ መናገር የሚፈልገው ነገር አለ። እንደውም ከዛ በላይ ነበር መናገር የሚፈልገው ወይም የሚችለው፣ at least የምናገረው ብዙ ነገር አለኝ እያለ በቃ ሳይጨርስ ነው ለዛው ያስተማራቸውና ያን ምሽት እስከ መጨረሻ እነሱን የወደደበት ፍቅሩ ያፈለቀው ትምህርት በቃ የሚፈሰው በዚህ የፍቅር ጉልበት የሚወጣ ትምህርት ነው። አስቡት። እሱን ለመናገር ነው ጌታ የሚፈልገው። ስለዚህ የጀመረው ከመጨረሻው ነው። ወረድ ብሎ ቁጥር 33 ላይ ጥቂት ጊዜ ከእናንተ ጋር ነኝ የምትል ቃል፣ ጥቂት ጊዜ በቃ ከአሁን በኋላ ያለችዋን ጥቂት ጊዜ መጠቀም ነው የፈለገው። እና ምንድን ነው የሰው ልጅ ከበረ ማለት? እንግዲህ ስለ ሰው ልጅ ስንነጋገር የሰው ልጅ ሲል ጌታ ኢየሱስ ክርስቶስ ራሱን ለሰው ዘር በሙሉ የመጣ መሆኑን የሚያሳይ ነው። ራሱን የሰው ልጅ በሚልበት ጊዜ መላውን የሰው ልጅ በመወከል የሚታይ መሆኑን ብዙ ጊዜ ተምረናል። እና በሰው ልጅነቱ ከበረ ነው የሚለው። እስቲ የሰው ልጆች ያሉበትን ሁኔታ እናያቸው። የሰው ልጅ በሙሉ ኃጢአተኛ ነው። የእግዚአብሔርም ክብር ጎድሎታል። አያችሁት? የእግዚአብሔር ክብር የጎደለው ዓለም ነው የሰው ዘር በሙሉ። አሁን ግን የሰው ልጅ ከበረ። እንዴ! የእግዚአብሔር ክብር የጎደለው የሰው ልጅ ከበረ በክርስቶስ ኢየሱስ ስብዕና። እንዴት አስገራሚ ነው! ይህ የሚያሳየን የመጀመሪያው የሰው ልጅ መክበር የሚያሳየን በእግዚአብሔር ቀኝ በሰማያዊ ስፍራ በግርማው ዙፋን ቀኝ መቀመጡን ወይም ዓለም ሳይፈጠር አስቀድሞ በነበረው ክብር መክበሩን አይደለም። ታዲያ ምንድን ነው? የሰው ልጅ ከበረ እያለን ነው። ይሄ በምዕራፍ 12 ላይ የተጠቀሰ እንደሆነና እንደተማርን ታስታውሳላችሁ። ቁጥር 23 ላይ ኢየሱስም መለሰላቸው እንዲህ ሲል የሰው ልጅ ይከብር ዘንድ ሰዓቱ ደርሷል ይልና እውነት እላችኋለሁ ብሎ የስንዴ ቅንጣት በምድር ወድቃ ካልሞተች ብቻዋን ትቀራለች የሚል ቃል ሰምተናል። እና በምዕራፍ 12 ጠቅላላ ሂደት ስንመለከት የጌታችን የኢየሱስ ክርስቶስን ሞት የሚያሳይ እንደሆነ ተነጋግረናል። እንደውም ከምድር ከፍ ከፍ ያልኩ እንደሆነ ሁሉን ወደ እኔ ስባለሁ የሚል ነገር በተናገረበት ክፍል ራሱ በምን አይነት ሞት እንደሚሞት ጭምር እንዳሳያቸው የተነገረውን አይተናል። ስለዚህ ይሄ ይከብር ዘንድ ሰዓቱ ደርሷል ሲል የሰው ልጅ ክብር የሚጀምርበትን ነጥብ ነግሮናል። መሞት ነው። Practically ያለውን ሁኔታ ስንመለከተው፣ በምድራዊ ግምጋሜ ስናየው፣ በሰዋዊ አእምሮ ስንመዝነው ነገሩ ክብር ሳይሆን ውርደት ነው አይደል? ውርደት ነው። ተይዞ የተደበደቡ ያጋፉ መውሰድ፣ በቀያፋ በሐና በቀያፋ በጲላጦስ በሄሮድስ ፊት መቆም፣ በእነሱ ሎሌዎች ያ ሁሉ ዘበት እንዴት ክብር ሊሆን ይችላል? መስቀል ላይ እርቃን መሰቀል እንዴት ክብር ሊሆን ይችላል? በአባቱ መተው እንዴት ክብር ሊሆን ይችላል? ሁሉም ነገር ስናየው ውርደት የምንለው ነው። ግን ለኢየሱስ ክብር ነው። አይገርምም? ለምንድን ነው ክብር የሆነው? ይሄ ወደ መስቀል መውጣት፣ ይሄንን የውርደት ሞት መሞት ለምንድን ነው ክብር የሆነው ብለን መጠየቅ አለብን። ምን ይባላል? እንደዚህ አይነቱ moral glory ወይም የስነ ምግባር ክብር ይባላል። ሌላው ደግሞ የመንግስት ክብር የምንለው ደግሞ አለ በሺው ዘመን። ይሄኛው ግን ወደፊት በእግዚአብሔር ቀኝ የሚከብረውና በሚመጣው ዓለም ደግሞ በሺው ዘመን የሚከብረው ክብር አይደለም። ይሄኛው ወደ መስቀል ሲወጣ የሚከብረው ክብር ነው። አንድ አገላለጽ አለ አይደል? ብዙ ጊዜ እንሰማለን። የሞራል ልዕልና የሚባል ነገር አለ። ታውቃላችሁ አይደል? ማለት አንድ ከፍ ያለ መታዘዝን፣ ከፍ ያለ ስነ ምግባርን መፈጸም ወይም የአንድ ከፍ ያለ ስነ ምግባር ባለቤት መሆን። እግዚአብሔር የሚፈልገው ከፍ ያለ መታዘዝ ባለቤት መሆን ይሄ ነው። ከሰው ያጣውን ሊያገኘው የሚፈልገውን ከፍ ያለ ሞራላዊ ክብር፣ ምግባራዊ ክብር በመስቀል ላይ እናገኛለን። እንደው ገና ከዚሁ ከደርቡ ቤት ከወጣ በኋላ ከጌቴሴማኒ ጀምረን የምናገኛቸው ነገሮች ሁሉ በሌላ ለማግኘት የሚያስቸግሩ፣ እሱ ራሱ እየተማረ ያገኛቸው፣ ከተቀበለው መከራ የተነሳ መታዘዝን ተማረ በሚለው ቃል መሰረት በሱ ማንነት ላይ እግዚአብሔርን ያከብሩ ዘንድ የተገለጡ ነገሮች አሉ። የጌቴሴማኒውን የምናውቀው የእሱ ፈቃድ ምንድን ነው? ቢቻል ይቺ ጽዋ እንድታልፍ ነው አይደል? ግን መታዘዝን መማር ነበረበትና አይሆንም ተባለ። ስለዚህ ፈቃድህ ትሁን አለ። ሰው ማሸነፍ የሚያቅተው ትልቅ ነገር ትክክለኛም ቢሆን የራሱን ፈቃድ ነው። ግን እንደ ኢየሱስ ሰው እንደሆነው የሰው ልጅ እንደሆነው እንደ እግዚአብሔር ልጅ ፈቃዱን ትቶ ለአባቱ ፈቃድ ራሱን በመስጠት ከፍ ባለ የሞራል ክብር እግዚአብሔርን ያከበረ የለም። ከዚህ ይጀምራል። ከዛ በኋላ እዩት፣ እንደው ቀለል ቀለል ያሉትን ይዘን ብንሄድ ማንን ትፈልጋላችሁ ሲባል ሁሉም ወደቁ። ያው ለዛውም ሁለት ጊዜ ያው ተምረነዋል ብዙ ጊዜ። ግን እዚህ ጋር ደግሞ የምናየው ትልቅ የሞራል ክብር ምንድን ነው? እኔን ትፈልጉ እንደሆነ እነዚህ ይሂዱ ተዋቸው። ነፍሱን ስለ በጎቹ አሳልፎ መስጠት ማን ያደርገዋል? የትኛው መምህር ነው ለደቀ መዛሙርቱ ራሱን አሳልፎ የሚሰጠው? እኔን፣ እነሱን ተዉ። ከፍ ያለ ሞራል ነው ይሄ። ከዛ በኋላ ወደፊት እልፍ ብለን ስንሄድ ልክ ሲይዙት ጴጥሮስ ሰይፉን መዞ የሊቀ ካህናቱን ባሪያ ጆሮ ቆረጠ። ምን አደረገ? ሰይፍህን ወደ ሰገባው መልስ፣ እኔ ብፈልግ ብዙ ጭፍሮች ይመጡልኛል አለና የሰውየውን ጆሮ መለሰለት። ሊገሉት እኮ ነው የመጡት። እዚህ ጋር የራሱን ከልክሎ የሰውየውን ለዛውም የሊቀ ካህናቱ ባሪያ ዋናው ጌታ ኢየሱስን ለሞት የሞት ፍርድ እንዲፈረድበት የሚያስተባብረው የዋናው ሰውዬ ሎሌ ነው። እሰይ አላለም እንዴ? እዚህ ላይ ሞራል አያችሁ፣ ከፍ ሲል ስነ ምግባር ማለት ይሄ ነው። የሊቀ ካህናቱን ሎሌ የማልኮስን ጆሮውን መለሰለት። እንደዚህ ነው ከፍ ያለ እየወጣ ነው። አሁን ወደ ሞራል ከፍታ እየታየ ነው። ያዙት፣ በቀሚሱም በምኑም ዕጣ ተጣጣሉ፣ ቸነከሩት፣ ሰቀሉት፣ ሁሉን አደረጉ። ሁሉንም ውርደት አዋረዱት። አንድ ካደረጉት ነገር ምንድን ነው? ወይን የተቀላቀለበት ሰጡታል። እና በዛ ሰዓት ላይ ምንድን ነው ያለው? አልተቀበለም። ምን ነበረ ምክንያቱ? ይሄ ስቃዩን ቀለል እንዲያደርግለት እንደ ማደንዘዣ መሆኑ ነው ለነሱ። እሱ ግን no መከራ ነው አይደል? እየተሰማኝ መከራውን መጋፈጥ አለብኝ። በእነሱ ምሕረት አይደለም እሱ የሚያልፈው፣ መራራን ሞት ነው መሞት ያለበት። የሚጠይቀውን ሁሉንም የመከራ ልኬት መቀበል ነበረበት። ዝንፍ አላለም ጌታችን። በምንም መንገድ ማንም አላስቀየሰው። Okay፣ እነዚህ ሰዎች ይህን ሁሉ ነገር ሲያደርጉ እንዴት ነው? ምክንያታቸው ምንድን ነው? ለእነዚህ ሰዎች ምን ይደረግ? በብሉይ ኪዳን እንዳሉት እንደነዛ ቅሬታዎች ወይም በሚመጣው የመከራው ዘመን ሊነሱ እንዳሉት እንደነዛ ችግረኞች የእስራኤል ቅሬታዎች የሚገፉኝን ግፋቸው፣ እንደዚህ ይሁን እንደዛ ይሁን እያለ መናገር አለበት። ሲኦል ተዋጣቸው ወይም እንደሱ አይነት ጸሎት አልጸለየም። ምንድን ነው ያለው? አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። እየገደሉት እኮ ነው። የሞራል ከፍታ ማለት ይሄ ነው። የስነ ምግባር ክብር የምንለው ይሄ ነው። ከዛም እነሱ ስለፈቀዱ አይደለም፣ ነፍሴን መጀመሪያ አደርገው ዘንድ የሰጠኸኝ ፈጸምኩ እንዳለው ተፈጸመ ባለበት ሰዓት ነፍሴን በእጅህ አደራ እሰጣለሁ አለ። በቃ ነፍሱን እሱ ነው የሰጠው፣ በክብር ያኖረው። እሰጣለሁ። ከመነሻው ስለ እናንተ የሚሰጠው ስጋውንም ቢሆን ስለ እናንተ የሚሰጠው ነው ያለው። እውነትም ይዘውት መሄድ የቻሉት እሱ ስለፈቀደላቸው ነው። መጨረሻ ላይ ነፍሱን የሚያኖረው እሱ ነው። እሰጣለሁ ነው ያለው። ስለዚህ ይህ በአጠቃላይ ሲደመር ጌታ ኢየሱስ ክርስቶስ ለኃጢአተኞች የሞራል ልዕልና ለሌላቸው በሕይወታቸው በኑሯቸው እግዚአብሔርን ሊያከብሩ ለማይችሉ የሰው ልጆች እግዚአብሔር ከሰው የሚፈልገውን ሞራላዊ ክብር በመስቀል ላይ ጉዞው ተቀዳጅተዋል። ስለዚህ የመጀመሪያው አሁን የሰው ልጅ ከበረ፣ ለሞት ያውም የመስቀል ሞት የታዘዘ ሆነ። Okay፣ ሞራላዊ ብቻ አይደለም፣ ሞራላዊነቱ ያልፋል። ዋናው ምንድን ነው? ይሄ መታዘዙ ወይም ስለ ሌሎች መማለዱ ይሄ ብቻ ነው? No። ዋናው መስቀል ላይ በሦስቱ የጨለማ ሰዓታት ላይ በክርስቶስ ኢየሱስ መሞት ወይም ለሞት ያውም ለመስቀል ሞት መታዘዝ የሚገርም ነው። እግዚአብሔር ይከብራል። ወደሚቀጥለው የምንመጣው እሱ ጋር ነው። እግዚአብሔርን ለማክበር መብቃት ክብር ነው። ገብቷችኋል? ይሄ በራሱ ለዚህ ደረጃ መብቃት በሌሎቹ ከዛ በፊት ባሉት ከሦስቱ የጨለማ ሰዓታት በፊት ባሉት የስነ ምግባር ክብሮቹ እያከበረው መጥቷል። ዋናው ግን እሱ አይደለም። ያው ሁል ጊዜ እንደምንለው ጽድቅና ሰላምን ማሳሳም መቻል፣ ምሕረትና እውነትን ማገናኘት መቻል፣ እግዚአብሔር ጽድቅና የእግዚአብሔርን ፍቅር ማገናኘት፣ ማሳሳም፣ ማጣጣም መቻል። ይሄ በጣም አስገራሚ ነው። እግዚአብሔር ጻድቅ ነው። ጻድቅ ስለሆነ መፍረድ አለበት። በኃጢአት ላይ የቁጣውን በትር ያነሳል። ስለዚህ እግዚአብሔር በዚህ የሚከብረው እንዴት ነው? ፍርዱ ሲፈጸምለት ነው። የጽድቅ ፍርዱ በሙላት ሲፈጸምለት ነው። ማነው object ኡ ማለት ፍርዱን መቀበል ያለበት ያልን እንደሆነ የሰው ልጅ ነው። ሰው ልጅ በሙሉ። ስለዚህ ይሄ ካልተፈጸመ እግዚአብሔር አይከብርም። ግን ደግሞ እግዚአብሔር የሰው ልጅ ይወዳል። የሟቹን ሞት አይወድም፣ አይፈቅድም። ስለዚህ እግዚአብሔር ዓለሙን ስለሚወድ፣ የሰው ልጅን ስለሚወድ፣ የሰው ልጅ ራሱ ሊፈርድበት ካለው የጽድቅ ፍርድ መዳን አለበት። እግዚአብሔር የፍቅር ጥያቄው የሚመለስለት የሰው ልጅ ሲድን ነው። Wow! የጽድቅ ጥያቄው የሚመለስለት የሰው ልጅ ሲፈረድበት ነው። የፍቅር ጥያቄው የሚመለስለት የሰው ልጆች ሲድኑ ነው። አለዛ አይከብርም። በፍቅሩ ለማክበር ከተፈለገ ሰዎች መዳን አለባቸው። በጽድቁ ለማክበር ከተፈለገ ሊፈረድባቸው ይገባል። እንዴት? ይሄን አጣጥሞ አገናኝቶ እግዚአብሔርን ማክበር የሚችል ማን ነው? ለሰው ልጆች ሁሉ የሚቆጠር ነገር መደረግ አለበት። ስለዚህ ኢየሱስ እንደ ሰው ልጅነቱ እዚህ ቦታ መጣ። አዎ፣ የጽድቁን ጥያቄ በሙላት ለመመለስ የሰው ልጆችን በሙሉ ወክሎ የሰው ልጅ ሆኖ የእግዚአብሔርን የቁጣ በትር ተጋፈጠ። ማዕበሉና ሞገዱ በላዩ አለፈ፣ ተተወ። የእግዚአብሔር ቁጣ የእግዚአብሔር ሰይፍ በሱ ላይ አረፈ። እግዚአብሔር ረካ፣ ጽድቁ ተመለሰ። At the same time በዚሁ መስዋዕትነት በሱ ሽፋንነት ሸፍኖ ከስር ፍርዱን የተቀበለላቸውን የሰው ልጆች አዳነ። የሚጠለሉትን ማለት የሚያምኑትን። እግዚአብሔር የተመሰገነ። እግዚአብሔር አልከበረም? በፍቅሩም አክብሮታል፣ በጽድቁም አክብሮታል፣ በቅድስናው አክብሮታል። ለዚህ መብቃት። አያችሁ፣ እሱን ደስ የሚለው ይሄ ነው ለካ። ያኔ በቃ አንዴ አይቻልም ሲባል ያችን ጽዋ ለመጠጣት አንዴ ልቡ ተነስቷል። አባቴ የሰጠኝን ጽዋ አልጠጣትምን በማለት ጉዞ ጀምረዋል። እሱ አባቱን በዚህ ደረጃ ማክበር ሲችል ትልቅ ክብር ይሰማዋል፣ ተሰማው። ስለዚህ ይሁዳ ሲወጣለት አሁን የሰው ልጅ ከበረ አለ። እግዚአብሔር ይመስገን እንጂ በእግዚአብሔር ዙፋን መቀመጥ አይደለም ይሄኛው የአሁኑ። ከዛ አሁን እንዳልነው ብዙ ማብራሪያ አያስፈልገውም። ከዚህ በኋላ ያለው እግዚአብሔርም ስለ እርሱ ከበረ። በቃ አሁን ያልኳቸው ማለት ነው። ፍቅሩ ተመለሰለት፣ ስለዚህ ከበረ። የጽድቁ ጥያቄ ተመለሰለት፣ ስለዚህ ከበረ። እግዚአብሔር ዓለሙን ስለሚወድ፣ የሰው ልጅን ስለሚወድ፣ የሰው ልጅ ራሱ ሊፈርድበት ካለው የጽድቅ ፍርድ መዳን አለበት።